September ላይ ምን አይነት ለውጦች አሉ የሚለውን እናያለን። September ላይ እንግዲህ ቡንደስታግ ይመለሳል። እንግዲህ አሁን Sommerpause ላይ ነው ያሉት፣ የጀርመን ፓርላማ ማለት ነው። አዳዲስ ህጎች ይጠበቃሉ እና በተለይ ከአውሮፓ የባትሪ Regel፣ ስለ ባትሪ ያወጡት አዲስ ህግ አለ። ስለ አጠቃላይ ስለ Verteidigung፣ ስለ ጀርመን መከላከያ አንዳንድ ህጎች ይረቃሉ። እንደገናም ደግሞ ስለ ጤና ማለት ነው። በተለይ ከ military ጋር በተያያዘ እንግዲህ እና እኛን የሚመለከት ነገር አቀርባለሁ ማለት ነው። So ስለዚህ ቡንደስታግ በ10 September ማለት ነው። አሁን በ29 ስምንተኛ ወር ወይም August 29 ነው። ከ11 ቀን በኋላ ፓርላማው ወደ ስራ ይመለሳል ማለት ነው። ይሄ አንድ መረጃ ነው። Ja፣ ስለዚህ በአሁኑ ሰዓት ምንም አይነት ነገር እየተካሄደ አይደለም። ፓርላማ ላይ አዲስ ህግም እየረቀቀም አይደለም። እረፍት ላይ ናቸው። Sommerpause ላይ ናቸው። ስለዚህ የጀርመን ፓርላማ የሚገባው ከ September 10 ጀምሮ ነው ማለት ነው። So ሁለተኛው ደግሞ መረጃ ምንድን ነው? Stärkere Datenschutzregel ወይም ደግሞ ጠንከር ያለ ከ April ከ sorry ከ September 12 ጀምሮ ጠንከር ያለ የ Datenschutz ህግ ይወጣል ማለት ነው ጀርመን ውስጥ። ይህ ማለት እንግዲህ ተጠቃሚዎች ማለት ነው፣ የ smart device ኦች ተጠቃሚ እንግዲህ ተጨማሪ ብዙ መረጃዎችን፣ ለምሳሌ የ Standort ሊሆን ይችላል፣ የምትኖሩበት ቦታ ሊሆን ይችላል፣ የ Herzfrequenz፣ የ Schlaf ማለት ነው፣ የመኝታ፣ እነዚህን ሁሉ ማለት ነው ተጨማሪ መረጃዎችን Datenschutz ትንሽ ጠንከር ያለ ነገር ይመጣል ማለት ነው። Okay፣ ስለ የ data protection የምንለው በጀርመን ከ1209 ጀምሮ እንደዛ ይሆናል ማለት ነው። ሌላው እንግዲህ Spotify የምትጠቀሙ ሰዎች ካላችሁ Spotify እንግዲህ ትንሽ ውድ ይሆናል ለአንድ ሰው። ለምሳሌ price ኦቹ ከፍ ሊሉ ይችላሉ። Einzel-Abo የአንድ ሰው subscription 12 ዩሮ ከ99 ሊሆን ይችላል። Double ከሆነ ደግሞ እንደዛው ይጨምራል ማለት ነው። Double ከሆነ በ17 ዩሮ ከ99 ይሆናል ማለት ነው። ሌላው መረጃ እንግዲህ የ Oktoberfest ነው። አጠር አጠር አድርጌ ልንገራችሁና አንዳንድ point ኦችን እናያለን። የ Oktoberfest እንግዲህ ጀርመን ይጀመራል። በጣም በቱሪስት መስህብነቱ በጣም ብዙ ሚሊዮን ህዝብ ነው የሚጎበኘው። Oktoberfest እንግዲህ በብዛት በባየርን ነው የሚዘጋጀው። በተለያዩ ከተሞችም አለ ጀርመን። አዲስ ለሆናችሁ ለማታውቁም just inform ለማድረግ ነው። Oktoberfest እንግዲህ ያው የቢራ ፌስቲቫል ነው። የጀርመን ባህላቸው ነው። በ September 20 ይጀምራል፣ እስከ October 5 ድረስ ይዘልቃል ማለት ነው። እንግዲህ የምታዩት ቪዲዮ ላይ፣ YouTube ላይ የምታዩት አንዱ ትልቁ ቢራ እስከ 14 ዩሮ ከ50 ሳንቲ ሊያወጣ ይችላል እንደምታዩት እና እሱ ይጀምራል ማለት ነው። January 2026 ጀምሮ ሁሉም ማለት ነው 18 ዓመት የሞላቸው ጀርመኖች፣ ja፣ 18 ዓመት የሞላቸው ጀርመኖች online Fragebogen ይሰጣቸዋል። የቃለ መጠይቅ ማለት ነው። የ Fragebogen መጠይቅ ማለት ነው። Interesse እንዳላቸው፣ ፍላጎት እንዳላቸው ማለት ነው። ሌላው ደግሞ የብቃታቸውን Fitness እና motivation ማለት ነው። ለየት ለ Bundeswehr፣ ለመከላከያ ሚኒስቴር፣ ለጀርመን መከላከያ ማለት ነው። እና ወንዶች ይህንን ፎርም መሙላት አለባቸው ግዴታ ማለት ነው። ስለዚህ 18 ዓመት የሞላው ጀርመናዊ ዜግነት ያለው ልጅ ካላችሁ January 2026 ላይ ይሄ እንደ ፎርም ይመጣላችኋል። ይህንን የመሙላት ግዴታ አለባቸው ማለት ነው። ሴቶች ደግሞ ሴት ልጆች ካላችሁ እነሱ Frauen können freiwillig teilnehmen፣ ሴቶች ደግሞ በፍላጎት ሊሳተፉ ይችላሉ ማለት ነው። እንግዲህ ይህንን ዜና የሚሰሙት ትላንትና ጀርመን የገባም፣ ጀርመን እዚህ ብዙ ዓመትም የቆየ፣ ልጅም ወልዶ ያሳደገ ይህንን ቻናል ስለሚከታተለው ለሁሉም ለማዳረስ ነው። አጠቃላይ እንደ information ማለት ነው እንድትይዙት ነው። ያ ማለት ከቤት ኑ ተሳተፉ ተብሎ ወደ military ትወሰዳላችሁ ወይም ልጆቻችሁ ይወሰዳሉ ማለት ሳይሆን ፎርም ነው። Online form ይዘጋጃል። 18 ዓመት ሲሞላቸው አውቶማቲክ አብዛኞቹ ማለት ነው ይላክላቸዋል ማለት ነው። ይህንን ፎርም ሞልተው ፍላጎት እንዳላቸው፣ Fitness እንዳላቸው፣ Fähigkeit ብቃት የቱ ጋር እንዳላቸው፣ motivation እንዳላቸው ይህንን ፎርም እንዲሞሉ መንግስት ይህንን እንትን እንዲል እንግዲህ አዲስ ፕላን ማለት ነው ይህን እያደረጉ ያለው እንግዲህ ይሄ ነው። ሌላው wer als geeignet eingestuft wird, ja, muss zu einer verpflichtungsmedizinischen Untersuchung erscheinen. እንግዲህ ይሄ ገና ነው፣ ወደፊት ነው፣ ለወደፊት ነው። አሁን ፕላን እያደረጉ ነው ያለው። እንግዲህ በመሀል ምን እንደሚመጣ አናቅም እና አሁን በተደረገው ፕላን ከ January ጀምሮ እንደዚህ መላክ ይጀምራል ማለት ነው። ከዛ ከ2027 ጀምሮ ነው ይሄ ነገር የሚጀመረው። ከ2027 ጀምሮ ለዚህ ለ Bundeswehr በቂና ተስማሚ የሆኑትን መርጠው ምን ያደርጋሉ ማለት ነው። እንግዲህ የበቂ የጤና ምርመራ በማድረግ እንግዲህ ስለ ያው አጠቃላይ military ን join ያደርጋሉ ማለት ነው። እና ይሄ እንደ እንትን ነው። እና ይሄ by the way Hintergrund ኡ ወይም background ኡ እንደምታውቁት የ Frau ሜርክል ወይም አንግላ ሜርክል በነበረችበት ሰዓት እሷ ነች 2011 ላይ ያስቆመችው እንጂ አብዛኛው አሁን በስራ ባልደረቦቼ ጀርመኖች የበፊት ስራ ባልደረቦቼ አብዛኞቹ Bundeswehrpflicht ያደረጉ ናቸው ነግረውኛል። እና የ military ግዴታ እንትን ብሎባቸው ከ18 ዓመት በላይ ሁሉም ሰው እንትን አድርጓል። እና አሁን ለምን አሁን አስፈለገ የሚለው point ላይ እንመጣለን። አሁን ለምን አስፈለገ ይህን ነገር ማንሳት፣ ኋላ ላይስ ምን ሊቀየር ይችላል የሚለው ነገር እናያለን። እንግዲህ በ2023 181,500 ወደዛ ዝቅ ብሏል ማለት ነው። ያ ወደዛ ዝቅ ብሏል ማለት ነው። የወታደር ብዛት እንግዲህ በኔቶ ለምሳሌ ከጀርመን የሚጠብቀው ወደ 460 ሺህ ማለት ነው። የሰሜን ቃል ኪዳን ሀገሮች ነው በአማርኛ የሚባለው፣ የኔቶ ከጀርመን expect የሚያደርጉት ማለት ነው። እንግዲህ ተጠባባቂ 460 ሺህ ወታደሮች ነው። እና እንግዲህ አሁን እንደምታዩት ያለውን የሩሲያ እንደውም ሰሞኑን ትላንት ነው ጥቃት ተፈጽሟል። የብሪቲሽ ኤምባሲ ይሁን አላቅም፣ አንድ ቦታ በደንብ አሁን spät አድርጌ ስለገባው በደንብ ግን የጀርመኑ Kanzler reagieren እያደረጉ ነው። 23 ሰው ምናምን ቆስሏል። Genau ቦታው የት እንደሆነ እርግጠኛ አይደለሁም፣ ስለሱ አላወራም። አሁን ጀርመን ይሄን ያህል ስጋት ላይ ያለች ሀገር አይደለችም። ደህንነቷ የተጠበቀ አስተማማኝ ሀገር ነች በዚህ ሰዓት። ነገር ግን እንደዚህ አይነት ነገሮች ከዚህ በኋላ ሊጠየቁ ይችላሉ ማለት ነው። ከልጆች ጋር በተያያዘ ጀርመን ሀገር ከፍተኛ ክርክር ነው አሁን በተለይ ለልጆች social media ጋር በተያያዘ እና የስልክ አጠቃቀም ማለት ነው። ሄንሪክ ሽትሬክ ከሚባሉት ፖለቲከኛ ከ CDU እንግዲህ እዚህ ጋር የ Drogenbeauftragter ናቸው። ምናልባት ፈረንሳይ ሀገር ምናልባት በዚህ አጋጣሚ ቅድም ቲክቶክ ላይ live ገብቼ ነበር። ለምሳሌ ፈረንሳይ ሀገር 2018 ጀምሮ ልጆች ተከልክለዋል። ለምሳሌ የተከለከሉበት situation አለ። ጀርመን ሀገር አይመስለኝም አሁን የለም። ፈረንሳይ ግን እና ያንን ተሞክሮ ብንወስድ የሚል ነገር ነው። እና ለምንድን ነው ለምሳሌ anders als Frankreich Handyverbot አላቸው፣ ስልክ ተከልክሏል። ለምሳሌ 2018 ፈረንሳይ ያላችሁ አጋጣሚ ቻናል የምትሰሙ ሰዎች ካላችሁ comment ጻፉልን እዚህ ጋር ማለት ነው። አሁን ስላለው situation በደንብ አላቅም። ፈረንሳይ እንግዲህ ስልክ እንደተከለከሉ ነው ኢንተርኔት ላይ የሚያሳየኝ 2018። So ይህን ነገር ጀርመን ለማምጣት አሁን ከፍተኛ ክርክር ላይ ነው። ለምንድን ነው ይሄ የመጣው ከተባለ በልጆች አስተዳደግ ላይ ከፍተኛ ተጽዕኖ እያሳደረ ስለሆነ ነው። ቁጥጥር ያለበት የእድሜ social media ላይ በእድሜ ለመገደብ አስበዋል። Grund ኡ ምንድን ነው ምክንያቱ ተብሎ ሲዘረዘር እንግዲህ ልጆች Kinder verbringen im Schnitt 4 Stunden täglich in sozialen Medien። አሁን በወጣው ጥናት ነው ባለ ዝም ብሎ ወሬ ሳይሆን በትክክለኛ የወጣ ጥናት መሰረት im Schnitt ነው። Im Schnitt heißt በ average ማለት ነው። በ average በዚህ ሰዓት ጀርመን ውስጥ አንድ ልጅ 4 ሰዓት በቀን social media ላይ ያጠፋል። 4 ሰዓት average ነው እንግዲህ። ይሄ እንግዲህ ሁሉንም ጨምሮ ነው፣ የእኛንም የእነሱንም ልጆች ጨምሮ ነው። ጀርመን ውስጥ እንግዲህ በአማካይ ነው። እንግዲህ እዚህ ያለን ኢትዮጵያውያን ኤርትራውያኖችም እንግዲህ ያው የ community ው የህብረተሰቡ አንድ አካል ነን እና እዚህ ጋም የእኛ ልጆችንም ይጨምራል። 63.7 Stunden pro Woche online ይጠቀማሉ። ብታምኑም ባታምኑ በሳምንት እኮ ነው የምላችሁ 63.7። አንድ ሰው እኮ Vollzeit የሚሰራው ስንት ሰዓት ነው? 40 ሰዓት ነው በሉ ለምሳሌ 8 8 ሰዓት ከሆነ በቀን ብትሰሩ በሳምንት 40 ሰዓት ነው። So እንደገና ሌላም Debatte አለ። እንግዲህ ያው ቡንደስታግ ሲመለስ የምናየው ይሆናል። እንግዲህ ከ Hausarzt ወይም ደግሞ የቤተሰብ family doctor ስትሄዱ እንግዲህ በአካባቢያችሁ እዚህ ጋር Gebühr ይከፈል አይከፈል በሚለው ራሱ አንድ ክርክር ተነስቷል ሰሞኑን። ያው ማለት አንድ ሰው ከ Hausarzt ቀጠሮ ሲኖረው በ Quarter ለምሳሌ Praxisgebühr ማለት ነው ይኑር አይኑር በሚለው ማለት ነው። ይሄ ነገር ነበረ by the way ከ2004 እስከ 2012። እንግዲህ Hintergrund ሳየው እንደዚህ ነገር አለ እንዴ ብዬ ራሱ ግራ ገብቶኛል። ስለዚህ ቢመጣ አዲስ አይሆንብንም ማለት ነው። ዳና አባይ መረጃውን እያቀበለ ስለሆነ ካሁኑ ማለት ነው። ምንድን ነው? ለምሳሌ es ist nicht so viel፣ ብዙ አይደለም። ነገር ግን ከ2004 ጀርመን ውስጥ ምናልባት እዚህ የቆያችሁ ሰዎች ታውቃላችሁ፣ እስከ 2012 ድረስ በፊት ነበረ የ Praxisgebühr የሚባል ማለት። ስለዚህ 10 ዩሮ ነው፣ pro Quartal ነው። ለምሳሌ ያው በ3 ወር ሊሆን ይችላል ያ ነገር ግን 2013 ላይ completely አስቁሞታል። ያ ማለት በየ3 ወሩ 10 ዩሮ ከፈላችሁ ማለት በአመት 40 ዩሮ ሊሆናል ማለት ነው። ስለዚህ ይሄ ነገር 2013 ላይ ቆሞ ነበር። ነገር ግን እዚህ ላይ አሁን ክፍያ እንዲከፈል የሚል የክርክር ተነስቷል። Kritik ም ደርሶባቸዋል። እንግዲህ እስካሁን ሙሉ ለሙሉ አልተወሰነም። በተለይ Kritik የተደረገው በተለይ ጽኑ ህመም ያለባቸውን ዜጎች more Belastung ነው ተጽዕኖ ይፈጥርባቸዋል ተብሎ በዛ Kritik ላይ ነው። ነገር ግን ይሄ ነገር ሊወሰንም ይችላል ማለት ነው። ነገር ግን አሁን Debatte ላይ ነው ያለው። እሺ፣ ቀጣይ አንድ መረጃ ደግሞ ልንገራችሁ። እንግዲህ ይህ መረጃ እንግዲህ ለወንዶችም ለሴቶችም ይመለከታል። እንግዲህ አንዲት Joggerin ወይም ደግሞ ሶምሶማ የምትሰራ አንድ ኮልን የምትኖር ወይም በኮሎኝ በእንግሊዝኛ የምትኖር አንዲት ወጣት የ Feuer ፎቶዎችን፣ ምንድነው Feuerfoto ማለት? ለምሳሌ መንገድ ላይ ፎቶዎችና ፊልሞችን የሚቃወም petition ስታሰባስብ ከርማለች። እንግዲህ በሚዲያ ተከታትላችኋል። እኔም በቴሌቪዥን Tagesschau ላይ አይቻለሁ። Vorfall ኡ ምንድን ነው? Vorfall ማለት case ነው፣ የተፈጠረው case። Vorfall ኡ ምንድን ነው? Vorfall ኡ ወይም ደግሞ የተፈጠረበት case ምንድን ነው? እንግዲህ February 2025 ላይ እንግዲህ አንዲት ያኒ ጌንች የምትባል የ30 ዓመት ሴት ወጣት ነች። ፓርክ ላይ በምትሮጥበት ወይም በ jogging በምታደርግበት ሰዓት እንግዲህ አንድ ሰው እየተከተለ መቀመጫዋን ማለት ነው ይቀርጻታል፣ ፊልም ያደርጋታል። እሷም ደግሞ konfrontieren ታደርገዋለች፣ ማለት ትታገለውና ተያይዛው ወደ ፖሊስ ጣቢያ ትሄዳለች ማለት ነው። እንግዲህ ፖሊስ ጣቢያ ከሄዱ በኋላ ምንድነው ያላት Erfahrung? እንደዚህ አይነት Aufnahme ዎች ማለት ነው ጀርመን ላይ ቅጣት የማያሰጡ ስለሆኑ ሰውየውን ልንከሰው አንችልም በሚል ይህንን ነገር ያሳውቋታል። እሷም በዚህ በፖሊሶቹ ምክንያት፣ ምክንያቱም Gesetz ላይም የለም፣ check ሲደረግ የለም፣ like የሰውን ከኋላ ሄዶ መቅረጽ፣ ያው ሴት ነች በሴትነቷ፣ ይሄ ደግሞ እሷ sexuelle ምንድነው Belästigung ወይም ደግሞ ጾታዊ ትንኮሳ ነው፣ ሳልፈልግ መቀመጫዬን ፎቶ አንስቶኛል፣ ቀርጾኛል በሚል ተቃውሞ ታነሳለች። እንግዲህ ከዚህ ጋር ተያይዞ ፖሊስ ደግሞ በየትኛውም ሕግ ሰውየውን ጥፋተኛ ማለት ስላልቻለ ሰውየውን በነፃ ይለቁታል። ይህንን ደግሞ እሷ ቪዲዮ ትለቃለች social media ላይ፣ like እንደ ቲክቶክ እና ኢንስታግራም ላይ ማለት ነው። እንግዲህ ከተለቀቀ በኋላ በጣም viral ይሆናል። ወደ 16 ሚሊዮን 400 ሺህ view ያገኛል። ይሄ ቪዲዮ በጣም ጀርመን ላይ እንግዲህ በጣም view በጣም ይጨምራል። በዚህ የተነሳ እንግዲህ ሰዎች መነጋገሪያ ያደርጉታል ይህን ጉዳይ፣ እንዴት ጀርመን ውስጥ ይሄ ነገር አያስቀጣም በሚል ማለት ነው። ስለዚህ ሴትዮዋ ቀጥታ ጌንች የምትባለው፣ ያኒ ጌንች የምትባለው ወጣት ምንድን ነው ያደረገችው? Petition ማሰባሰብ ወይም ፊርማ ማሰባሰብ ትጀምርና ብታምኑም ባታምኑም ሴትዮዋ ወደ 120,000 ፊርማ ጀርመን ላይ አሰባሰበች። በዚህ የተነሳ እንደ ዘመቻ አድርጋው ማለት ነው። እንግዲህ እዚህ ጋር በጣም የገረመኝ እኛ ብዙ ነገር እንኳን ተደርገን ያው like ሰው ሀገር ነው ያለነው of course፣ ግን ምን ያህል ሰዎች ለመብታቸው እንደሚሄዱ ማየት ትችላላችሁ። ይሄ ነገር 120,000 ሰው አሳምና እና ከእሷ የምንማረው ምንድን ነው? የሆነ ነገር እንኳን ቢደርስብን like ለመብታችን ማለት ነው እስከ መጨረሻው። Okay፣ የሰው ሀገር ነው አውቃለሁ፣ ብዙ ተጽዕኖ አለ፣ color ኣችን ተጽዕኖ ያደርግብናል፣ ብዙ ነገር ተጽዕኖ ያደርግብናል። ግን በዛች incident ማስረጃ ይዛ ቪዲዮ ቀርጻ live viral እንዲወጣ አድርጋ 120,000 ሰው petition አሰባሰበች። 120,000 ሰው በጣም የሚገርም ነው። በጣም የሴትዮዋን ብቃት እኔ በቴሌቪዥን አይቻታለሁ። ከዛ ምንድን ነው ያደረገችው? እሱ ብቻ አላበቃም። ቀጥታ ምንድን ነው ያደረገችው? Übergeben ነው ያደረገችው። ለማን? ለኖርድ ራይን ቬስትፋለን። ያ ማለት የኮለን እዛ ከተማ ላይ Bundesland ኡ ኖርድ ራይን ቬስትፋለን ቀጥታ ሄድንች የፍትህ ሚኒስቴሩ ጋር ሄደችው። Justizminister ጋር ሄዳ ቤንያሚን ሊምባህ የ Grüne ፓርቲ ተወካይ ነው። ለሱ ሄዳ ሰጠችው ማለት ነው። ይሄንን ሰጠችው። ከዛ እሱ ምንድን ነው ያደረገው? በሚቀጥለው የ Justizminister ኮንፈረንስ ላይ ማለት ነው እዛ እንደሚያቀርብ ነው፣ ማቅረብ ነው እንደሚፈልግ ነው የተናገረው። Ziel ኣቸው ወይም አላማው ምንድን ነው? Bundesweit Strafbarkeit አጠቃላይ በጀርመን ላይ ቅጣት ሊያስጥል እንዲችል ማለት ነው። እንደዚህ አይነት Aufnahme ዎች፣ እንደዚህ አይነት ፎቶ ማንሳት፣ መቀመጫ የሴት sensitive part ላይ እየተከተሉ እንደዚህ እንትን ማለት እና ይህንን ማስተላለፍ ያስፈለገኝ መልእክት የሴትዮዋን Geschichte ለማውራት አይደለም። አንድ መልእክት ሳስቀምጥ ከኋላ የኔ ወገኖች ምናልባት የሚወስዱት ነገር አለ ብዬ ስለማስብ ነው። ስለዚህ በተለይ አዲስ የመጣችሁ ወንዶች በተለይ እንግሊዝ ሀገር የተፈጠረው ነገር ሰምታችኋል። አብዛኞች የአውሮፓ ሀገሮች የሚፈጠሩት ነገሮች ሰምታችኋል። ይሄ ለከፋ መቅረጽ፣ እየተከተሉ መላከፍ ምናምን ነገር completely ከአእምሯችሁ ማውጣት አለባችሁ። I hope ብዙዎቻችሁ እንደማታደርጉ አውቃለሁ። አብዛኛው ሰው ኢትዮጵያዊ አንገቱን ደፍቶ ወረቀቱን ቀስ ብሎ እባካችሁን ስጡኝ፣ ስራ መስራት እፈልጋለሁ፣ ቤተሰብ ማገዝ እፈልጋለሁ የሚል ህብረተሰብ ነው ያለን።